እሺ حبايب፣ ዛሬ በጣም ብዙ እንግዳ አለብኝ። ቤቴ እንግዳ ጠርቷል ባለቤቴ እንደነገርኳችሁ። አብራችሁኝ ዋሉ። እንግዲህ ምግብም አብረን እንሰራለን። ተከታተሉኝ እስከ መጨረሻው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ቪዲዮዬን በመጀመሪያ like እያደረጋችሁልኝ አበረታቱኝ እንጂ like አድርጉ። ተረስቷል ቪዲዮዬና እንደ በፊቱ እየታየልኝ አይደለም። ጠፍቼም ስለመጣሁኝ ነው። ነይ በ vlog ሻዊዬ ብላችሁኛል፣ መጥቻለሁኝ። እናንተም ደግሞ እንግዲህ አበረታቱኝ። በዚህ እንኳን አትታሙም ማለት ነው። በተረፈው እንግዲህ ዛሬ ከውጭ ሀገር የመጡ፣ ከሳውዲ የመጡ ብዙ ወንድሞች አሁን ላይ ምን እንደሆነ አላውቅም እየተያዙ እየመጡ ነውና እኛም ጋር እንደዚሁ ሁለት ቤተሰቦች መጥተዋል ማለት ነው ተይዘው፣ እና እነሱ ምሳ ጠርቷል። እስማኤል ጓደኞቹ ናቸው። አብረን እንሰራለን ማለት ነው። እንደዚህ እንደምትመለከቱት ሽንኩርት፣ ነጭ ሽንኩርትን ከዝንጅብል ጋር ፈጨውኝና ስጨርስ እዛው ላይ ሳላጥበው ቀይ ሽንኩርቱ ፈጨውኝ ማለት ነው። እና ይሄ መፍጫ ደግሞ በጣም ጥሩ ነው። እንግዲህ ገላግሌ ያው ማብሪያ ኖረ አልኖረ ራሳችሁ በጉልበታችሁ ነው የምፈጩት። ይሄንኛው ደግሞ በኤሌክትሪክ ነው። ማብሪያ ከሌለ ቅልጥ ነው ማለት ነው። ይሄ ነው ልዩነቱ። በዛ ላይ ይሄ ለፍጥነት በጣም ፍጥነት አለው። እና ረፍዶብኛል ውዶቼ። እዚህ ጋ ሽንኩርቴን አድርጌ ቀይ ወጡን የምትሰራልኝ አጋጄ ነች። ማሻላ ባለሙያ ናት ታዳሽ። እና እንደምታውቁት ገና ምድጃ ያላለቀልኝም ክችናችን ስላልተሰራ እንግዲህ ኩሽና በእሳት ሆኗል ማለት ነው። እንደ እናቶቻችን መንደፋደፍ ሆኗል። እኔ ደግሞ ከሰል ላይ ሩዝ እየሰራው ነው። ምን የመሰለ ሩዝ እኔ እሰራለሁኝ፣ እሷ ደግሞ ቀይ ወጥ ትሰራለች ማለት ነው። እዚህ ጋር እንደዚህ ሽንኩርቱ ለራሱ በኤሌክትሪኩ መፍጫ ስትፈጩት በጣም በደንብ አልሞ ስለሚፈጨው በቃ ልም ነው የሚለው። ግጥም ስታደርጉት ልም ነው የሚለው ገና ዘይት ሳይጨመርበት ማለት ነው። እና እንደዚህ ዘይት አናበዛም እኛ ቀይ ወጥ ስንሰራ። የውጭ ሀገሩ ትዝ ይለኛል ታውቃላችሁ፣ እዛ ጠብ ነው ዘይት የሚደረገው። እኛ ሀገር ደግሞ አንድ ሀገር ነው። በተለይ ዶሮ ላይ የሚደረገው ዘይት ስታዩት መብላት ነው የሚከብዳችሁ። ዘይቱም ውድ ነው በጣም። አሁን ይሄ 1000 ምናምን ብር ነው የምትገዙት 5 ሊትሯን ዘይት ማለት ነው። ግን በዛው ልክ በቃ በደንብ ካልተደረገበት ምንም አይሰራም። እንደዚህ ሩዜን በደንብ ካቁላላሁ በኋላ ይኸው የፈላ ውሃ ጨመርኩበት። ይሄን ግጥም አደርገዋለሁኝ። በአንዴ ሙክክ ነው የሚያደርገው። በተለይ እነዚህ ብረት ድስቶች ሩዝ ለመቀቀል በጣም ጥሩ ነው። ቂጡም አይዝም ምንም አይልም ማለት ነው። ቀይ ወጡ ምድጃ ላይ ስለሆነ በጣም ይፈጥናል። በቃ በግማሽ ሰዓት ነው ሰራርተን የጨረስነው። ምን ትላላችሁ? እና እሷም ባለሙያ እኔም ባለሙያ፣ ተውኝ በቃ። ስትመጡ ጋብዣችሁ ከቀመሳችሁ በኋላ ነው ማለት ነው ስለ ሙያዬ የምታወሩልኝ። እና ሩዙ አያችሁት በአንዴ በሰለ። ግጥም ታደርጉታላችሁ። ከዛ አልጫ ጣርኩኝ፣ እዛው ላይ ትንሽ አልጫ ልስራ ብዬ ጣድኩኝ። ሰላጣም እንግዲህ ከውጭ ሀገር የሚመጡት ይወዳሉ። ሰላጣም እሰራላችኋለሁኝ። እና ቀይ ወጣችን እንደዚህ ደርሷል ማለት ነው። አያችሁ የምድጃ ስራ በነገራችን ላይ በእሳት የሚሰራው ምድጃ ማለት ነው። ደስ የሚለኝ ነገር በጣም ነው የሚፈጥነው፣ በጣም ይፈጥናል። እንደ ሌላው እንደ ሲሊንደሩ ምናምን አይደለም። በጣም ፈጣን ነው። በቃ አንዴ ቁስቁስ አድርጋችሁ እንደዚህ ሰራርታችሁ መጨረስ ትችላላችሁ ማለት ነው። ይህን የመሰለ እንግዲህ ዶሮ የመሰለ ቀይ ወጥ ሰርታላችኋለች። በርበሬ አነስ አድርጊው ብያታለሁኝ። በርበሬ ይልመዱ አይልመዱ አላቅም። ገና ከመጡ ሳምንታቸው ነው። እዛ ብዙ ቆይታችሁ ስትመጡ ኢትዮጵያ ስትገቡ በጣም የሚያስቸግራችሁ ነገር በርበሬ መብላት ነው የሚከብደው። እዚህ ጋር ደግሞ ይሄን የመሰለ ሰላጣ አለኝ። አሁን እሱን ገነጣጥዬ በደንብ አጥበዋለሁ። ደጋግሜ አጥቤ እንደ ሳውዲ አይደለም ቆረጥ ቆረጥ ነው የሚደረገው። ግን በነገራችን ላይ ሳውዲ ክትፍ አድርገን የሆነ የሩማን ቅጠል ይሁን አላቅም የሆነ ቀይ ነገር አለ የሚነሰነስበት፣ ስሙ ጠፋኝ። ያን ነገር ኢትዮጵያ ውስጥ ብፈልገው ብፈልገው አጣሁት። የሆነ ጉምዝዝ ያደረገውና እንዲጣፍጥ ያደርጋል። እሱን ነገር ነው ያጣሁት። እስኪ የምታውቁ ካላችሁ ንገሩኝ። ከዛ ጨራረስኩኝ። ምሳችንን ገና 5 ሰዓት ተኩል ላይ በቃ ጨራርሰናል። ቤት ገባሁና የልጅ ቤትም ስለሆነ መጅሊሴን እንደፈለጉ ነው የሚጫወቱበት። በነገራችን ላይ ልጆቼ ይችን ነገር ገዝቻታለሁ፣ እየቀነስኩ ነው የምጠቀማት። ሺ ምናምን ነው የምትሸጠው፣ ግን ሽታዋን ተውኝ በቃ። መጅሊሳችሁ ላይ መጋረጃችሁ ላይ ትንሽ ረጨት ረጨት ስታደርጉት በጣም ቆንጆ ሽታ ይሰጠዋል ማለት ነው። የሚጣፍጥ ነው። ከዱባይ የመጣ ነው ምናምን ብለው ነው የሸጡልኝ። እቃውን በደንብ አሳያችኋለሁ መግዛት ለምትፈልጉ።
የቤታችሁን ጠረን በጣም ነው የሚቀይርላችሁ። ሰው ግብት ሲል በቃ ቆንጆ ቆንጆ ጠረን እንዲሸት ነው የሚያደርገው ማለት ነው። ቡክርም አጨስበታለሁ። እንደዚህ እንግዲህ ፏፏ ፏፏ አድርጌ፣ በነገራችን ላይ ጭስ በጣም ሳጫጭስበት እንደው TV stand ሺ ይጠቁራል ይለኛል እስማኤል። ጭስ በጣም ትወጃለሽ። ኮርኒሱ እንኳን የጂምሰኑ ነጭ አይደለም፣ ጂምሰንም አይደለም ኮርኒሴ። አንድ ቀን እስኪ ቤቴ አዲስ ነው በነገራችን ላይ፣ ቤቴ ላይ ከገባው 4 ወሬ ነው። በደንብ አሳያችኋለሁኝ። ባለፈው ሙሉ ቤትሽን አሳይን እንጂ እያላችሁኝ ነው። ብዙዎቹ ስላላለቁልኝ አንድ ላይ kitchen ኤ ምናምን ልጨራርስና በአንድ አሳያችኋለሁ ብዬ ነው እንጂ እንደዚህ ኮርኒሴ የእንትን ነው፣ የምንድን ነው የሚባለው? የፕላስቲክ ነው የሚባለው፣ ጣውላ color ነው ብቻ ማለት ነው። የዛ አይነት ነው። እና ሀባይብ ዝናብ ምናምን ሲዘንብ በቃ በደንብ ቆርቆሮ ውስጥ እንደዚህ የቆርቆሮ እንዴት ነው የገጠር ቤቶች ውስጡ ስተኙ የሚጮኸው፣ እንደዛ ነው የሚሰማው የኔ ቤት እና ደስ ብሎኛል። እወድ ነበረ በፊት የምኖርበት በሙሉ እንደዚህ ጂፕሰን ስለሆነ አያሰማም። ይህንኛው ደግሞ ኮርኒሱ የፕላስቲኩ ሲሆን ያሰማል በደንብ ማለት ነው። Color በደንብ አለው። በጣም ወድጀዋለሁኝ። እንግዲህ ኮርኒሱን እንደ ጂፕሰኑ ባያምርም ማለት ነው። እና እንደዚህ ያደራረኩኝ። የዛሬ ሚራሌ ከስሬ አልጠፋ ብላለች። ትንሿ ልጅ እንኳን ገላዋን አጣጥቤ አስተኝቻታለሁኝ። እሷ ሁሌ ምሳ ሰዓት ላይ ትተኛልኛለች። አሁን እንግዳዎቼ መምጫቸው ሰዓት ደርሷል። ካልደበራቸው ቀርጻለሁኝ። ግን አንዳንዴ የሆነ አብራችሁ ብዙ ያልዋላችሁ ወይ በደንብ የማታውቁት ሰው ማለት ነው መቀረጽ ይከብዳል። እሱ እያለ እንደዚህ ሙሉ ቤቴን አጫጭሼ ማብራቶቹን አጠፋፋሁኝ ማለት ነው። እና ሲገቡ እንግዲህ ጥሩ ሽታ ይሸታቸዋል። በጥሩ መንፈስ ቤቴ ይውላሉ ማለት ነው። ኢንሻአላህ ነገ ደግሞ እህቴ ቤት ዱአ አላት። ዱአ ማለት ልትወልድ ነው እና የእሷን ቤት ደግሞ vlog እሰራለሁኝ ኢንሻአላህ። የኔ ቤት እንግዲህ የዛሬ vlog ይህንን ነው የሚመስለው። እንደዚህ ፏፏ ያለ ቪዲዮ አቅርቤላችኋለሁኝ ውዶቼ። እናንተ ቪዲዮ like እያደረጋችሁ አበረታቱኝ። ዛሬ ደግሞ አዲስ እቃ አውጥተን እስማኤል ፈርኒቸር ላይ አዲስ ቪዲዮ ለቅቄላችኋለሁ። ገብታችሁ ማየት እንዳትረሱ አደራ እያልኩኝ እዚህ ጋር ይየውላችሁ የጨራረስኩኝ በቃ አሁን ሶላት መስጂድ ላይ እየተሰገደ ስለሆነ ይመጣሉ። በቃ አሁን 2 ደቂቃ 3 ደቂቃ የማይቆዩ ይመጣሉ እላችኋለሁኝ። እሷ ቤት ደግሞ ያለውን ነገር በደንብ አሳያችኋለሁኝ። አብረን አሚን አሚን እንላለን። የኢትዮጵያ ድባብ ሊወልዱ ሲሉ ዱአ አድርጉልኝ እያሉ ያው እናት እናት ይጠሩና ዱአ ያደርጋሉ። እሱንም አብረን የምናይ ነው የሚሆነው። እናንተ ተከታተሉኝ። ምን እንድሰራላችሁ ደግሞ የምትፈልጉትን እንድታስቀምጡልኝ እፈልጋለሁ። አሁን እንግዳዎቹ እየመጡ ስለሆነ ሂጄ ማቀራረብ አለብኝ። መጥተዋል። አቅርቤ ያለውኝ ውዶቼ፣ እነሱን መቀረጽ አልቻልኩም።